ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው።
ለመሆኑ እንደው አይበለውና በኢትዮጵያ ውስጥ የሽግግር መንግስት ቢመሰረት ህዝቡን ሊያስማማና ኢትዮጵያን በጊዜያዊነት እስከ ሀገራዊ ምርጫ ለማስተዳደር የሚችል የሽግግር መንግስት መመስረት ይቻላል? ይህንን ማድረግ የሚችለውስ ማን ነው?
በየትኛውም የመንግስት ጉዳይ ውስጥ ሳታገለግል ወይም ቤተሰብ ሳታስተዳድር ወይም ቀበሌ ሳታስተዳድር ኩባንያ ሳታስተዳድር ማስተዳደር መተንተን በቂ አይደለም። ማስተዳደር ስንናገረውና ስንኖረው የተለያየ ነገር ነው።
ይህ ከሐሳብ ሜዳ ቤተሰቦች የተላከ አስተያየት ነው። ኢትዮጵያን አፍርሶ አቃጥሎ ለመሞቅ ሩጫ ላይ ያለ ስልጣን ናፋቂ፣ ወቅት እየጠበቀ ጦር በፉጨት የሚጣራ አፍራሽ ነው የሽግግር መንግስት አቀንቃኝ። ሀገሪቱ ደንቀፍ ባደረጋት ቁጥር የሽግግር መንግስት ሰነድ እያዘጋጁ የሚንከላወሱ ባተሌዎች አሉ። የሽግግር መንግስት ናፋቂዎቹ በታሪክ ውስጥ አንድም ጊዜ ስልጣን ይዘው አያውቁም። ጥያቄያቸው ግን አብሯቸው የሚኖር፣ በየዘመኑ የሚቀጥል ነው። አንድ ወዳጄ እነዚህን ብኩናን ሲገልጻቸው እንደ መጽሐፍ ቅዱሱ ሙሴ ታዩታላችሁ እንጂ አትገቡበትም ተብለው ከበር ይመለሳሉ አለኝ። ጠቅላይ ሚኒስትሩ ለአንድ የምክር ቤት አባል ጥያቄ የሰጡት መልስ ለዚህ ቀላል ምላሽ ነው።
እና የሽግግር መንግስት ጉዳይ እርሶ ሳይወለዱ በንጉሱ ጊዜ ጀምሮ የነበረ ተረት ተረት ነው። ንጉሱ በመጨረሻ ዘመናቸው ለውጥ የሚፈልገው ኃይል ካቢኔ አፍርሱ፣ እንትና ይነሳ፣ እንትና ይመለስ፣ እንትና ይነሳ ሲል ቆየና እሳቸው ካቢኔውንም ቢያነሱ ጠቅላይ ሚኒስትርም ቢቀያይሩ ዋናው ፍላጎት ስርዓት ማፍረስ ስለነበረ አልሰማቸውም። ካቢኔያቸውን ካፈራረሱ በኋላ፣ ስርዓት ካፈረሰ በኋላ እንዴት እንደሚያፈርስ እንጂ እንዴት ተደራጅቶ እንደሚገባ ዝግጅት ስላልነበረው እሱ ሳያስብ ሌላ ኃይል ተደራጅቶ ገብቶ 17 ዓመት ስልጣን ያዘ። 17 ዓመት ሙሉ ኮሎኔል መንግስቱ ሀገር እየመሩ የሽግግር መንግስት አጀንዳ ኢትዮጵያ ውስጥ ቆሞ አያውቅም። እነዛ አንተ ሳትወለድ ሽግግር መንግስት ብለው ያነሱ ሰዎች ዛሬም አሉ፣ ያነሳሉ፣ አሉ በሕይወት። ኢህአደግ መጥቶ 27 ዓመት የሽግግር መንግስት አጀንዳ ደብዳቤ ቆሞ አያውቅም። እነሱ ኢህአደግ የሽግግር መንግስት ሽግግር መንግስት እያሉ የማያውቋቸው ሰዎች መጥተው እና አሁን ሽግግር መንግስት የሚሉ ሰዎች ካሉ የተከበረው ምክር ቤት ሊፈቅድላቸው ይገባል። እነሱ ሽግግር መንግስት ይበሉ፣ እኛ ደግሞ ሀገር እናጽና።
ሽግግር ሽግግር ሲባል ደርግ ለ17 ዓመት፣ ኢህአዴግ ለ27 ዓመት፣ 44 ዓመታት ገደማ አለፉ። ይህ ጥያቄያቸው ፈጣሪ እስከፈቀደላቸው ዕድሜያቸው ድረስ አብሯቸው ይኖራል። ሀገሪቱም ትቀጥላለች፣ መሪዎቿም ስራቸውን ይሰራሉ። እነሱ እንደ ሐውልት ተቸክለው ቆመው ህዝብ፣ መንግስትና ሀገር ጥሏቸው ይሄዳል። የሽግግር ፍትህ ከግጭት፣ ከአምባገነን አገዛዝ ወይንም ከጭቆና በኋላ የሚደርሱ መጠነ ሰፊ ወይንም ስልታዊ የሰብአዊ መብት ጥሰቶችን ለመፍታት ማህበረሰቦች የሚጠቀሙበት ማዕቀፍ ነው። ዴሞክራሲያዊ ምርጫ ማካሄድ ካልተቻለ ማለት ነው። የኢትዮጵያ ህዝብ ከሌሊት እስከ ሌሊት ተሰልፎ መንግስት ይሆነኛል ያለውን መርጧል። በምርጫ የጸና መንግስት ላይ ሽግግር የሚባል የባንዳና የባዳ ቀልድ አይሰራም።
ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው። በህዝብ ውሳኔ የተመረጠ መንግስት ብቻ ነው። ለምን እንኳን እንደ እድርና እቁብ ሰብሰብ ብለን ተውትና አሁን ባለንበት ቁመናም ጠንክረን የምናስበው መከወን ችግር ሆኗል።
በግርግር በሽግግር መንግስት ምስረታ ሰበብ የኢትዮጵያ ህዝቦችን ተፈጥሯዊ ስልጣን ዳግም መቀማት አይቻልም።
ዓላማቸው ግን ይህ ነው። በግርግር ተከልለው አምባገነናዊ ስርዓታቸውን በህዝቦች ላይ ዳግም ለመጫን። ለመሆኑ እንደው አይበለውና በኢትዮጵያ ውስጥ የሽግግር መንግስት ቢመሰረት ህዝቡን ሊያስማማና ኢትዮጵያን በጊዜያዊነት እስከ ሀገራዊ ምርጫ ለማስተዳደር የሚችል የሽግግር መንግስት መመስረት ይቻላል? ይህንን ማድረግ የሚችለውስ ማን ነው? ሐቁ ይህ ነው። ከምላስ የተሻገረ ሐቀኛና ብቁ የለም። አቶ ልደቱ የፖለቲካ ህይወቱን ሀ ብሎ ከጀመረበት 1983 ጀምሮ እንደ ቂጣ የተገለባበጠበትን ዘመን ማየት ለዚህ ምሳሌ ነው። በወቅቱ ኢህአዴግ አዲስ አበባን ከተቆጣጠረ በኋላ ወጣቶችን የማደራጀት ስራ ላይ ከተሰማሩ ወጣቶች አንዱ ነበር። በ1990 ዓ.ም ወጣቶች ማህበር በይፋ በአዲስ አበባ ሲመሰረት አቶ ልደቱ አንዱ ነበር። በወቅቱ የሽግግር መንግስት ኢትዮጵያ ውስጥ መመስረት አለበት በማለት እስከ ዛሬ የጸናውን የሽግግር መንግስትን ጥያቄ ሀ ብሎ ጀመረ። በመቀጠል አቶ ልደቱ የፕሮፌሰር አስራት ወልደየስ ፓርቲ መአህድ ተቀላቀለ። እዛም ሄዶ እያቀነቀነ የነበረው በዋናነት የሽግግር መንግስት ይመስረት የሚል ሆነ። አቶ ልደቱ አሁንም መአህድን ከበተነ በኋላ በመቀጠል ኢዴፓን መሰረተ። አሁንም ሽግግር ይመስረት በሚል አቋም ጸንቶ ቀጠለ። ኢዴፓ ከፈረሰ በኋላ በታሪካዊው ምርጫ 97 ወቅት ቅንጅት ለአንድነትና ለዲሞክራሲ የተባለውን ዋነኛ የተቃዋሚ ጎራ ተሰለፈ። ልደቱ ያለበት የረገጠበት ቦታ ሁሉ የድርጅቶች መፍረስና የወጣቶች ሞት እየተበራከተ መጣ። ለቅንጅት መፍረስ ዋናው ተጠያቂ ልደቱ መሆኑ በአደባባይ ሕዝብ ዘንድ ታወቀ። በምርጫ 97 በእሱ ምክንያት በሺ የሚቆጠሩ ወጣቶች አለቁ፣ ተሰደዱ፣ ታሰሩ። ጀለስ ግን በአሜሪካ ሎስ አንጀለስ እየተዝናና መሆኑ ታወቀ። በመጨረሻም በይፋ የህወሓት ተላላኪ ሆነ። አንዳንዶች ሐሳብ የለሽ የፖለቲካ ዘመኑን ሙሉ ሽግግር ሽግግር እያለ ሕይወቱን በከንቱ ያባከነውን አቶ ልደቱን አቶ ሽግግር አያሌው እያሉ መጥራት ከጀመሩ ሰነባብተዋል። እነዚህ ለሀገር አሳቢ መሳዮች በብሔር ብሔረሰቦች እኩልነት የማያምኑ፣ በህዝቦች ጥላቻ ያበዱና ብሔሮችን ሲጨቁኗቸውና ሲዘርፏቸው የከረሙ ናቸው። አንዳንዱ ደግሞ ተላላኪ የነበረ ነው። ጥቂቱ ደግሞ ሀገር ለማፍረስ ከሻዕቢያ ጋር የሰራና እየሰራ የሚገኝ ባንዳም ነው። ስለዚህ ጥያቄውን ከመተንተናችን በፊት እንኳ የእነዚህን ሰዎች ማንነት ማየት ሐሳቡን ውድቅ ለማድረግ በቂ ነው። የሽግግር መንግስት ይመስረት የሚሉት አፍራሾች በሙሉ ያደፈ ታሪክ ያላቸው ናቸው።
ለምን ሽግግር ሽግግር ይላሉ ያላችሁ እንደሆነ በቀላሉ መሃላችን ገብተው ሊጫወቱ፣ ሊከፋፍሉ፣ ሊበትኑ የሚፈልጉ ኃይሎች የሚያዩት ሀሳብ እንጂ የኢትዮጵያውያን ሀሳብ አይደለም። ኢትዮጵያውያን ወጣ ብለው ከነሱ ቋንቋ ውጭ ካለ ሰው ጋር ሲነጋገሩ ያደጉ የሰለጠኑ ይመስላቸዋል። የስልጣኔ ምንጭ ግን እኛ ኢትዮጵያውያን ነን።
ኢትዮጵያ ውጊያ በቅቷታል። የሰላም ጭላንጭል እያየች ብልጽግናዋን እያረጋገጠች ነው። ጠቅላይ ሚኒስትሩ በቅርቡ በምክር ቤት በነበራቸው ቆይታ ከዚህ ቀደም በደም ሲፈላለጉ የነበሩ ሁሉ ሰብሰብ ብለው የኢትዮጵያን መንግስት የማፍረስ እንቅስቃሴ መጀመራቸውን አዩና የኛ ሐሳቤ መደመር ነው፣ እንኳንም ተደመሩ ብለው ነበር። እውነትም የጀዋር የልደቱና የአጋፋሪዎቹ ፍቅር አይሏል። ከፍቅራቸው ብዛት ለሚያያቸው ከፍተኛ የፖለቲካ ዓላማ ልዩነት ያላቸው ባላንጦች አይመስሉም። ያው እነሱም እኛም እናውቀዋለን። የጠላቴ ጠላት በሚል ፍቅራቸው ደራ እንጂ የሚዘልቅ ነገር አይደለም። ዞሮ ዞሮ ግን እንዳለሙት አልተሳካላቸውም። ከሽግግር መንግስቱ ቀድመው ያልሞከሩት አልነበረም። አንዱም አልሳካ ሲል ሽግግር የሚለውን ቃል የሚያፋታቸው ጠፋ። የመግለጫ ጋጋታ፣ ማለቂያ የሌለው ለቅሶ የየቀን ግብራቸው ነው። የማይሻገር የሽግግር መንግስት ጋጋታ ደግሞ የህልም እንጀራ ሆነ። የሽግግር ሰነዶቹ መቼ ነው የሚያሻግሩን? ከየትስ ወዴት ነው የሚያሻግሩን? ምናልባት ወደ ሌላ መንግስት ከሆነ መንገዱ ይህ ነው።
በምርጫ በሚደረግ ሂደት ውስጥ የእኛን መንግስት የኢትዮጵያ ሕዝብ ሞከርን፣ እድል ሰጠናችሁ፣ አየን፣ አልተሳካላችሁም ቢል ደጋግሜ እንዳልኩት እጅ ነስተን አስረክበን እንሄዳለን።
ከዚህ ውጪ ያለው ሁሉ ለመንግስት አይደለም ለኢትዮጵያም ፋይዳ የለውም። ለኢትዮጵያ የሚበጀው ጠንካራ መንግስት ነው። የመንግስት ጥንካሬ ምንጩ ደግሞ በህግ ላይ መቆም፣ የህዝቦችን ፍላጎት አሟልቶ የሚገነዘብና ለመተግበር የሚተጋ መሆኑ ነው። ከዚህ በተለየ የሚመጣ አንድም የሀገሩን ጥቅም አሳልፎ የሰጠ፣ ሁለትም ሀገሩን በቅጡ ሰብስቦ መያዝ የተሳነው፣ ከዚያም አልፎ ሀገርም እንደ ሀገር መቀጠል ከባድ ፈተና እንዲሆንባት የሚያደርግ መሪ ነው። የሽግግር መንግስት ጠያቂዎቹ፣ የሽግግር ሰነድ አርቃቂዎቹ የእንዲህ አይነት መሪ ምሳሌ ናቸው። ምንም እንኳ ለመሪነት የሚያበቃ ቅድመ ሁኔታ ባያሟሉም።
በየትኛውም የመንግስት ጉዳይ ውስጥ ሳታገለግል ወይም ቤተሰብ ሳታስተዳድር ወይም ቀበሌ ሳታስተዳድር፣ ኩባንያ ሳታስተዳድር ማስተዳደር መተንተን በቂ አይደለም። ማስተዳደር ስንናገረውና ስንኖረው የተለያየ ነገር ነው። ስንናገረውና ስንሰራው የተለያየ ነገር ነው። Leadership ን ስንማርና lead ስናደርግ አንድናየው አይደለም። በ information የምናገኘው እውቀት በ experience ከምናገኘው እውቀት ጋር የተለያየ ነው። በ information የምናገኘው እውቀት መሰረት ነው። በ experience የምናገኘው እውቀት ግን ብዙ ነገሮችን ከተለያየ angle ለማየት ያግዛል።
ብዙ መሪዎች በሚያስፈልጓት ኢትዮጵያ መሪነትን የመማር፣ የመለማመድ፣ የመዘጋጀት ፍላጎት የሌላቸው አሻጋሪዎች የሽግግር መንግስትን ጽንሰ ሐሳብ ወደ ስልጣን መወጣጫ መሐይም የሰራው ከበሰበሰ እንጨት የተዋቀረ ምስጥ የበላው መሰላል አድርገውታል። የሽግግር መንግስት ለመመስረት የሚጥሩት ሁሉ ቅዠታቸው በሚፈጠረው ክፍተት ተመልሰው ወደ ስልጣን በጉልበት መውጣት ነው። ዘመኑ ግን ተቀይሯል። ትውልዱ ነቅቷል። መሪው ደግሞ ስራቸውን ይሰራሉ። የኢትዮጵያን ማንሰራራት ያበስራሉ። የደም ጠብታ፣ የላብ ጠብታ፣ የእንባ ጠብታ፣ የውሃ ጠብታ ድምር ውጤት የሆነውን ምልክት ያስቀምጣሉ። አዋጪው ሐሳብ ካለ ሐሳብን መሸጥ፣ መመካከር፣ በሰላማዊ መንገድ መሟገት፣ ምርጫ ሲመጣ መወዳደር ነው። አለዚያ ሽግግር ሽግግር ስትል ኖረህ ትሞትና መቃብርህ ላይ እንዲህ ተብሎ ይጻፍልሃል። ሽግግር ናፋቂው፣ የሽግግር አቀንቃኙ፣ የሽግግር ጀግናው ዘመኑን ሙሉ ሽግግር ሽግግር የሚለውን ቃሉን በጽናት ሲለፍፍ ቆይቶ በተወለደ በ100 ዓመቱ ወደዚያኛው ዓለም ተሻገረ። ካላስ።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።